ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ደም የቀላቀለ የወንድ የዘር ፈሳሽ ወይም ደግሞ sperm ምንን ያመለክታል? ምን ችግሮች አሉ? በምን ምክንያት ይከሰታል? እንዲሁም ደግሞ ምን ማድረግ አለብን የሚሉትን የሕክምና ሁኔታዎችንም እጅግ በጣም በስፋት በጥልቅ ዘርዝሬ የማስረዳችሁ ይሆናል። ብዙ ሰዎች እንግዲህ በግንኙነት ጊዜ አንዳንድ ወንዶች ደም የሚረጩበት ሁኔታ አለ። ታዲያ ይህ ነገር ምን ችግር ነው፣ ምንን ያስከትላል የሚለውን በስፋት ዘርዝሬ የማስረዳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በወንድ የዘር ፈሳሻችሁ ውስጥ ደም ማየት አስደንጋጭ ሊሆን ይችላል። ይህ ያልተለመደ ነው። እናም በተለይም ከ40 ዓመት በታች ከሆናችሁ ወንዶች ላይ ከባድ ችግርን አያመለክትም። ብዙ ጊዜ ከ40 ዓመት በታች የምትሆኑ ከሆነ በራሱ ጊዜ ሊጠፋ ይችላል። ትንሽ መጠበቅ ይጠበቅባችኋል። በደም ውስጥ ያለው ደም hematospermia ብዙውን ጊዜ ራስን የመፍታት ችግር ስለሆነ ብዙ ጊዜ አይቆይም። በወንድ የዘር ፈሳሻችሁ ውስጥ ያለው የደም መጠን ከትንሽ ጠብታ እስከ በቂ መጠን ሊለያይ ይችላል። ይህም የዘራችሁን የደም መልክ ይሰጣችኋል። በወንድ የዘር ፈሳሽ ውስጥ ምን ያክል ደም እንዳለ በደማቸው ምክንያት ይወሰናል። እንዲሁም የተለየ ምልክት ይገጥማቸዋል። በሚወጣበት ጊዜ ህመም፣ በሽንት ጊዜ ህመም፣ ለስላሳነት ወይም እብጠት፣ በታችኛው ጀርባ ላይ ህመምና በሽንት ውስጥ ደም ተያይዞ ይከሰታል። አሁን ክቡራትና ክቡራን ተመልካቾቼ፣ በወንድ የዘር ፈሳሽ ወይም ደግሞ sperm ውስጥ የደም መንስኤዎች ወይም ደግሞ ደም የመርጨት ችግር እንዴት ይከሰታል የሚለውን በስፋት ዘርዝሬ አስረዳችኋለሁ። የዘር ፈሳሽ ለመውጣት ወደ ሽንት ቱቦ በሚወስደው መንገድ ላይ በተከታታይ ቱቦዎች ውስጥ ያልፋል። ማንኛውም ቁጥር ያላቸው ነገሮች በዚህ መንገድ ላይ ያሉ የደም ስሮች እንዲሰበሩና ደም ወደ የዘር ፈሳሽ እንዲገቡ ሊያደርግ ይችላል። በአብዛኛዎቹ ሁኔታዎች በወንድ የዘር ፈሳሽ ውስጥ ያለው የደም ትክክለኛ መንስኤ ፈጽሞ አይታወቅም። በወንድ የዘር ፈሳሽ ውስጥ ያሉ አብዛኛዎቹ የደም ጉዳዮች ከባድ አይደሉም። በተለይም ከ40 ዓመት በታች ወይም በ40 ዓመት ላይ ከሆናችሁ ብዙ ችግርን አያመለክትም። ነገር ግን ከ40 ዓመት በላይ ሆናችሁ ይህ ችግር የሚከሰት ከሆነ የፕሮስቴት ካንሰር ምልክት ሊሆን ስለሚችል ሕክምና ማድረግ ይጠበቅባችኋል። ዶክተራችሁ እንግዲህ ሊመረምራቸው ከሚችላቸው የደም መፍሰስ ምክንያቶች መካከል አንዳንዱን እስቲ እየጠቀስን እንይ። አንደኛ እብጠት ወይም የወንድ የዘር ፈሳሽ inflammation of the seminal vesicles የምንለው ነው። ይህ በደም ውስጥ ያለው የዘር ፈሳሽ የተለመደ ምክንያት ነው። በወንድ ብልት ውስጥ ያለ ማንኛውም እጢ፣ ቱቦ ወይም አካል ማበጥ በወንድ የዘር ፈሳሽ ውስጥ ደም ሊያስከትል ይችላል። ይህ የሚያጠቃልለው የፕሮስቴት እጢ ወይም ደግሞ inflammation of the prostate gland የምንለው ህመምን፣ የሽንት ችግሮችንና የግብረ ስጋ ግንኙነት ችግርን ሊያመጣ ይችላል። ሁለተኛው ደግሞ epididymitis የምንለው ነው። Epididymitis እብጠት ወይም ከወንድ የዘር ፍሬ ጀርባ ያለው የተጠመጠመ ቱቦ የወንድ የዘር ፍሬ የተከማቸበት ነው። አብዛኛውን ጊዜ በባክቴሪያ የሚመጡ በሽታዎች እንደ herpes፣ ጨብጥ ወይም chlamydia ያሉ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችን ጨምሮ ችግሩን ያስከትላሉ። ምልክቶቹ ቀይ ወይም ያበጠ scrotum፣ የወንድ የዘር ፍሬ ህመምና ርህራሄ፣ በአንድ በኩል ፈሳሽና የሚያሰቃይ ሽንት ይገጥማቸዋል።
ሶስተኛ ደግሞ urethritis የምንለው ነው፣ የሽንት ቧንቧ እብጠት ማለት ነው። ይህ በሽንት ጊዜ ህመም ያስከትላል። ማሳከክ ወይም ብልት መክፈቻ አጠገብ ማቃጠል ወይም የወንድ ብልት መፍሰስን ያስከትላል። እብጠት በፕሮስቴት፣ በ seminal vesicles፣ በፊኛ ወይም በሽንት ቱቦ ውስጥ ባሉ calculi ድንጋዮች እብጠት ብስጭት ሊከሰት ይችላል። ኢንፌክሽኖች ልክ እንደ እብጠት በማንኛውም እጢ፣ ቱቦ ወይም በወንድ ብልት ውስጥ ያሉ ኢንፌክሽኖች በወንድ የዘር ፈሳሽ ውስጥ ደምን ሊያስከትሉ ይችላሉ። እንደ chlamydia፣ ጨብጥ ወይም herpes ያሉ የአባላዘር በሽታዎች በተለምዶ በግብረ ስጋ ግንኙነት የሚተላለፉ በሽታዎች ወይም sexually transmitted infection ወይም ደግሞ disease በመባል የሚታወቁት እንዲሁም በወንድ የዘር ፈሳሽ ውስጥ ደምን ሊያስከትሉ ይችላሉ። በቫይረስ፣ በባክቴሪያ ወይም በፈንገስ የሚመጡ ኢንፌክሽኖችም ወደዚህ ሁኔታ ሊያመሩ ይችላሉ። እንደ ejaculatory ቱቦ ያሉ ቱቦዎች ከተዘጉ በዙሪያው ያሉ የደም ስሮች ሊሰፉ እና ሊሰበሩ ይችላሉ። ፕሮስቴታችሁ ከተስፋፋ በሽንት ቧንቧችሁ ላይ ጫና ሊፈጥር ይችላል። ይህም በደም ውስጥ ያለ የዘር ፈሳሽን ያስከትላል። እጢዎች በፕሮስቴት፣ በቆለጥ፣ በ epididymis ወይም በ seminal vesicles ውስጥ ያሉ benign polyp ወይም አደገኛ እጢዎች በወንድ የዘር ፈሳሻችሁ ውስጥ ወደ ደም ሊመሩ ይችላሉ። ሌሎች ምክንያቶች ደግሞ መላ ሰውነታችሁን የሚነኩ ሁኔታዎች በወንድ የዘር ፈሳሻችሁ ውስጥ ደም ሊያስከትሉ ይችላሉ። እነዚህም የደም ግፊት፣ ከፍተኛ የደም ግፊት ማለት ነው። እናም hemophilia ወደ ቀላልና ከፍተኛ ደም መፍሰስ የሚያስከትል ችግርን ያስከትላሉ። Leukemia እና ስር የሰደደ የጉበት በሽታም ደምን ሊያስከትል ይችላል። የሕክምና ሂደቶች አካላዊ ጉዳት፣ ስፖርቶችን በምትጫወቱበት ጊዜ ብልታችሁን ከተመታችሁ በወንድ የዘር ፍሬያችሁ ውስጥ ወደ ደም ማፍሰስ ይመራሉ። የስሜት ቀውስ የደም ስሮች እንዲፈሱ ሊያደርግ ይችላል። እናም ያ ደም ከሰውነታችሁ በወንድ የዘር ፈሳሽ ውስጥ ሊወጣ ይችላል። እንደ የፕሮስቴት ምርመራ ወይም biopsy ወይም vasectomy የመሳሰሉ የሕክምና ሂደቶች በወንድ ዘራችሁ ውስጥ ደም ሊያስከትሉ ይችላሉ። አሁን ደግሞ መቼ ሕክምና ማድረግ አለብን የሚለውን በዝርዝር እንመልከት። የካንሰር ወይም የአባላዘር በሽታዎች በቤተሰብ ወይም በግላችሁ ካለባችሁ ሐኪም ማየት አለባችሁ። እድሜያችሁ 40 እና ከዚያ በላይ የሆኑ ወንዶች እንደ ፕሮስቴት ካንሰር ባሉ በሽታዎች የመያዝ እድላቸው ከፍተኛ ነው። በዚህ ምክንያት በወንድ የዘር ፈሳሽ ውስጥ ደም በምታዩበት ጊዜ ለሐኪማችሁ መንገር አለባችሁ። እድሜያችሁ ከ40 በታች ከሆነ እና ከደም መፍሰስ በስተቀር ምንም ምልክቶች ከሌላችሁ ትንሽ ቀን መጠበቅ፣ ደሙ በራሱ ይጠፋል። የዘር ፈሳሻችሁ ደም መፍሰሱን ከቀጠለ ወይም እንደ ህመም ወይም ትኩሳት ያሉ ተጨማሪ ምልክቶች ከታያችሁ ሕክምና ማድረግ ይጠበቅባችኋል። ዶክተራችሁን ስትጎበኙ በመጀመሪያ በወንድ የዘር ፈሳሽ ውስጥ ያለውን የደም መንስኤ ማወቅ አለባቸው። ልታደርጉ ከምትችሉት ነገሮች መካከል አንደኛ የአካል ምርመራዎች ታደርጋላችሁ። ይህ ምርመራ የወንድ የዘር ፍሬ ማበጥ፣ መቅላት ወይም ሌሎች የሚታዩ የኢንፌክሽን ወይም እብጠት ምልክቶችን ጨምሮ ሌሎች ምልክቶችን ለማግኘት ሐኪማችሁ ሊመረምራችሁ ይችላል። ሁለተኛ ደግሞ sexually transmitted infection ምርመራ ታደርጋላችሁ። ሐኪማችሁ የደም መፍሰስን ሊያስከትሉ የሚችሉ የአባላዘር በሽታዎች እንደሌለባችሁ ያረጋግጣል። ሶስተኛ ደግሞ የሽንት ምርመራ ታደርጋላችሁ። ይህ በሽንታችሁ ውስጥ የባክቴሪያ ኢንፌክሽን ወይም ሌሎች ያልተለመዱ ነገሮችን ለመለየት ይረዳል። አራተኛ ደግሞ የፕሮስቴት የተፈጠሩ አንቲጂኖችን የሚመረምር እና የፕሮስቴት ጤናን የሚገመግም የ PSA ሙከራ ይደረጋል። አምስተኛ እንደ ultrasound፣ CT scan እና MRI ያሉ የማጣሪያ ሙከራዎች ይደረጋሉ። ይህም ችግሮችን ለማግኘት የሚረዳ ምርመራ ነው። በወንድ የዘር ፈሳሽ ውስጥ የደም ሕክምና በወንድ የዘር ፈሳሻችሁ ውስጥ ባለው የደም መንስኤ ላይ በመመስረት ራሳችሁን በቤት ውስጥ ማከም ትችላላችሁ። መንስኤው ሕክምና የሚያስፈልገው ከሆነ ሕክምና ማድረግ አለባችሁ። በቤት ውስጥ የሚደረግ ሕክምና በወንድ የዘር ፈሳሻችሁ ውስጥ ደም ካለባችሁ በቀላሉ ማረፍና ሰውነታችሁ እንዲፈወስ ማድረግ ነው። አብዛኛዎቹ የ hematospermia ጉዳዮች በራሳቸው ይጠፋሉ። በወንድ የዘር ፈሳሻችሁ ውስጥ ያለው ደም በኢንፌክሽን ምክንያት የሚከሰት ከሆነ ዶክተራችሁ መድኃኒት ያዝላችኋል። ኢንፌክሽኑ እንዲታከም ይደረጋል። በወንድ የዘር ፈሳሽ ውስጥ ያለው ደም በ vesicourethral tract መዘጋት ምክንያት የሚከሰት ከሆነ ቀዶ ጥገና ሊያስፈልጋችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው አጠር ያለች የጤና መረጃዬ ይህንን ይመስል ነበር። በወንድ የዘር ፈሳሽ ውስጥ ተያይዞ ደም መከሰት ወይም ደግሞ አንዳንድ ጊዜ ሙሉ በሙሉ ደም መርጨት በምን ምክንያት ይከሰታል? ደም የቀላቀለ sperm በምን ምክንያት ይከሰታል? መንስኤዎቹ ምንድናቸው? የሚለውን በስፋት ዘርዝሬ አስረድቻችኋለሁ። ዋናው ነገር ምንድን ነው? እድሜያችሁ ከ40 ዓመት በታች ከሆነ ብዙም ችግር አይፈጥርም ማለት ነው። በራሱ ጊዜ የሚጠፋ ችግር ነው። በተቻለ መጠን ጥቂት ጊዜ መጠበቅ አለባችሁ። ይህ ታዲያ መጠበቅ ያለባችሁ የታያችሁ ደም ምልክት ብቻ ከሆነ ነው። ነገር ግን ከደሙ ጋር ተያይዞ በርካታ ምልክቶች፣ ህመም ካለው፣ ማበጥ ካለው፣ በተደጋጋሚ ሌሎች ምልክቶችም ተያይዘው ከደም ጋር የሚከሰቱ ከሆነ ሕክምና ማድረግ አለባችሁ። ነገር ግን ደም ብቻ ከሆነ ግን በአጭር ጊዜ ውስጥ ቶሎ በራሱ ጊዜ ሊፈወስ የሚችል ነው። ነገር ግን እድሜያችሁ ከ40 ዓመት በላይ ከሆናችሁ ለፕሮስቴት ካንሰር የመያዝ እድላችሁ እጅግ በጣም ከፍተኛ ስለሆነ ደም የቀላቀለ የወንድ የዘር ፈሳሽ ወይም ደግሞ sperm ካያችሁ፣ እንዲሁም ሙሉ በሙሉ ደም የ sperm ሁኔታ ካያችሁ ቶሎ ሕክምና ማድረግ አለባችሁ። ምክንያቱም ካንሰርን ሊያመለክት ይችላል። ይህ ከ40 ዓመት በላይ በምትሆኑበት ጊዜ ብዙ ጊዜ ስጋትን የሚጭር ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበረ። ሀሳብ አስተያየታችሁ አይለየኝ እላለሁ። አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሌሎችም እንዲያውቁት like እና share በማድረግ በቅንነት አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።